በተለያዩ በዓለም ክፍሎች ያሉትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሱዳና ነኝ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድርቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። በእነዚህ ሳምንታት የከበረ አገልግሎት ምስጢሮች በሚል ርዕስ ስር የተለያዩ ትምህርቶችን እየተማርን ቆይተናል። የከበረ አገልግሎት የሚወጣበት የመጀመሪያው ነገር የግል ሕይወት ነው። ባለፈው ሳምንት ከግል ሕይወት ወጥተው አገልግሎት የከበረ እንዲሆን የሚያደርጉ የተለያዩ ነገሮችን ተምረናል። በዚህ ሳምንት ደግሞ ሁለተኛው የቤተሰብ ሕይወት ነው። በዚህ ሳምንት ደግሞ ስለ ቤተሰብ ሕይወት እየተማርን እንገኛለን። ዛሬ የምንማረው ትምህርት ክፍል 2 ላይ 12ኛ የቤተሰብን መሠዊያ ማደስ የሚል ነው። በእኛ በትምህርታችን አካሄድ ደግሞ ትምህርት 26 ነው። ይህንን ትምህርት ከመማራችን በፊት እንጸልይ። ልዑል እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ስለምታስተምረን፣ መሄድ የሚገባንን ነገር መንገድ፣ አቅጣጫ ሁሉ ስለምታሳየን በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። በመንገድ ሁሉ የሚመራ የሚያስተምርም አምላኬ እግዚአብሔር እኔ ነኝ ብለሃልና የምታስተምረን አንተ ነህ። እንድትረዳን መንገዳችንን እንድትመራን አንተን እጸልያለሁ። ስለምትመራንን ተመስገን። ተናገረን፣ ዝም አትበለን። በጌታ በኢየሱስ ስም አሜን። ትምህርት 26 የቤተሰብን መሠዊያ ማደስ። አገልጋይ የራሱን የቤተሰቡን መሠዊያ የአምልኮ ስፍራን ማደስ አለበት። መዝሙር 78 1 እስከ 7 ያለውን ክፍል በጌታ በኢየሱስ ክርስቶስ አነባለሁ። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌትን እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የተናገሩትን ለሚመጣው ትውልድ ከልጆቻቸው አልሰወሩም። እግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ታምራት ተናገሩ። ለልጆቻቸውም ያስታውቁ ዘንድ ለአባቶቻቸው ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሰራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው እነርሱም ይናገራሉ። ተስፋቸውን በእግዚአብሔር እንዲያደርጉ የእግዚአብሔርን ስራ እንዳይረሱ ትእዛዙንም እንዲጠብቁ ያደርጋሉ ይላል። እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። አሁን አባቶቻቸው የሰሙትን እና ያወቁትን ለሚመጣው ትውልድ አልሰወሩም ይላል። ለሚመጣው ትውልድ አልሰወሩም። እነርሱ ካልተናገሩ ማን ይናገራል? እነርሱ ለትውልዱ ካላወጁ ማን ያውጃል? ምክንያቱም ትውልዱ በእነርሱ ጊዜ ያልነበረ ነው። ትውልዱ አባቶች በነበሩበት ጊዜ ያልኖረ ነው። አባቶች በዛን ጊዜ እግዚአብሔር ለእነርሱ ያደረገውን ነገር ካልተናገሩ እነርሱ ካለፉ በኋላ ለዚህኛው ለአዲሱ ትውልድ ማን ይናገራል? ይህንን ነው ይህ ክፍል የሚናገረው። እና እነዚህ ልጆችም ደግሞ ምንድነው የሚያደርጉ? ተመልሰው ለልጅ ልጆቻቸው ይናገራሉ ይላል። ለአባቶቻቸው ያዘዘውን እነርሱም ደግሞ ለልጆቻቸው የነገሩትን ምንድነው የሚያደርጉ? እነዚህ ደግሞ ለልጅ ልጆቻቸው ይናገራሉ ይላል። እግዚአብሔር ነገሩን ሁሉ በየአቅጣጫ ሰንሰለት አድርጎ ልክ እንደሚተላለፍ ነገር፣ ከአንዱ ወደ አንዱ እንደሚተላለፍ ነገር አድርጎ ነው የሰራው። ዛሬ ደግሞ ምንድነው መሆን ያለብን? መሰዊያችንን በማደስ ቤታችንን እግዚአብሔር የሚነገርበት፣ እግዚአብሔር የሚመለክበት፣ እግዚአብሔር የሚጸለይበት፣ ቃሉ የሚነበብበት ቦታ ማድረግ መቻል አለብን። ለምግብ ከመጸለይ ውጪ ቤተሰብ አብሮ በመሰባሰብ የማምለክ፣ ቃልን የመካፈልና አብሮ የመጸለይ ልምድን ማካበት አለበት። ማታ ማታ አብሮ መጸለይ ተገቢ ነው፣ በቤተሰብ ደረጃ ማለት ነው። በምክንያታዊ ነገሮች ሁሌ ቀን ላናደርገው እንችላለን። ከራት በኋላ ግን በተቻለ መጠን አብሮ የመጸለይ ጊዜ ቢኖር በጣም ጥሩ ነገር ነው። ምክንያቱም ቤተሰብ የራሱን የቤተሰቡን መሰዊያ ማደስ የሚቻለው በዚህ ነው። ቀለል ባለ ሁኔታ ነው ሁኔታውን ማድረግ ያለብን። ልጆች መሳተፍ፣ ህፃናት መሳተፍ በሚችሉበት ሁኔታ ነው ማድረግ ያለብን። ይህንንም ደግሞ የእግዚአብሔርን የቃልን እውነት መያዝ እንደሚችሉ አድርገን መናገር አለብን። ዝም ብሎ መሸምደድ አይደለም። ዝም ብሎ ረጅም ጥቅስ ዝም ብሎ ማንበብ መሸምደድ ሳይሆን የዛን የቃሉን እውነት ልጆች እንኳን ህፃናት መያዝ እንደሚችሉት አድርጎ ነው በዛ ቦታ ማቅረብ የሚገባው ማለት ነው፣ ውጤታማ እንዲሆን። እግዚአብሔር በእኛ ህይወት ዓላማ እንዳለው፣ በክርስቶስ ማን እንደሆንን፣ እንደዚህ አይነት ህይወት ያላቸው ነገሮች ምንድነው ማድረግ ያለብን? ልጆች እንዲያውቁ የማሰልጠንና የማስተማርን ነገር ቀለል ባለ ሁኔታ እና አጭርና ግልጽ በሆነ ሁኔታ ማድረግ አለብን። ማስረዘም የለብንም። ምክንያቱም ህፃናት ስላሉ ማለት ነው። ስለዚህ በዚህ አይነት ሁኔታ እኛ ደግሞ ልጆቻችንን እናሰልጥን። ከአባቶቻችን ዘመን ጀምሮ በእኛ ህይወት ላይ ያለፈውን የእግዚአብሔርን እውነት፣ የያዝነውን እውነት ወደ ልጆቻችን ማስተላለፍ መቻል አለብን። እኔም ደግሞ ለልጆች በሚገባቸው ሁኔታ ትልቅ ኃላፊነት እንዳለብን እንደተጣለብንም ማወቅ አለብን። አገልጋዮች ይህንን የማድረግ የቤተሰብን መሰዊያ ማደስ ኃላፊነት ደግሞ ይጠበቅባቸዋል። አንዱ የከበረ አገልግሎት ማገልገል የሚችልበት መንገድ ነው። ጌታ ጸጋውን ያብዛል። አሜን። ልዑል እግዚአብሔር ስም የተባረከና የተመሰገነ ይሁን። ስለምታስተምር አመሰግናለሁ። ስለተናገርከንም ክብር ላንተ ይሁን። በዚህ አይነት ህይወት ቤተሰብን መምራት እንድንችል ዘንድ እርዳን፣ ጸጋህን ይብዛልን። በጌታ በኢየሱስ አሜን።